ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የኦሮሚያ ፕሬዚዳንት ጽሕፈት ቤት የማስፋፊያ ተነሺ የአዲስ አበባ ነዋሪዎች በ3 ቀናት ቤታቸውን እንዲያፈርሱ ስለማለቱ፣ የኢትዮጵያ ሰላም አስከባሪ ኃይል ከአብይ ግዛት እንዲወጣ ከተደረገ በኋላ ግጭት ስለመቀስቀሱ፣ ሰሜን ኮሪያ ከ5000 ኪሎ ሜትር በላይ የሚምዘገዘግ ሚሳኤል ስለመሞከሯ በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስትና የህወሀት ኃይሎች ፖለቲካዊ መፍትሄ እንዲፈልጉ አሳሰበ። የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዶክተር ዳንኤል በቀለ በቀዳሚነት በጦርነቱ የተሳተፉ ሁሉም ወገኖችና ኃይሎች በአባላቶቻቸውና አመራሮቻቸው ለተፈጸሙ ከባድ የመብት ጥሰቶች ኃላፊነት መውሰድና ተጠያቂነትን የማረጋገጥ ግዴታቸውን መወጣት ለፍትህ፣ ለእውነት፣ ለተጎጂዎችና ለተጎጂዎች ቤተሰቦች የማይታለፍ እርምጃ መሆኑን በድጋሚ ሊታወስ ይገባል ብለዋል። አክለውም ከ15 ወራት በላይ የዘለቀው ጦርነት ከዚህ የበለጠ ጉዳት እንዳያደርስ ሁሉም ተፋላሚ ወገኖች ያለምንም ቅድመ ሁኔታ የተኩስ አቁም አድርገው ለፖለቲካዊ መፍትሄ ንግግር መጀመር ይገባቸዋል ያሉት ዶክተር ዳንኤል በሪፖርቱ የተካተቱትን ምክረ ሀሳቦች የመተግበሩ ሂደት በአፋጣኝ እንዲጀመር ለሁሉም የሚመለከታቸው አካላት ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋርና በአማራ ክልል ተስፋፍቶ በቆየው ጦርነት የተከሰቱ የሰብአዊ መብቶች ጥሰቶችን በተመለከተ ከመስከረም ወር 2014 ዓ.ም ጀምሮ ለ4 ወራት ያህል ያደረገውን ምርመራ ባለ 110 ገጽ በዛሬው ዕለት ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ሪፖርቱ በጦርነቱ ተሳታፊ በሆኑ አካላት በተለያየ ደረጃ የተፈጸሙ መጠነ ሰፊ የሰብአዊ መብቶች ጥሰቶችን የሚዘረዝር ሲሆን ፍትህን ለማረጋገጥ እንዲሁም የተጎዱ ወገኖችና አካባቢዎችን መልሶ ለመጠገንና ለማቋቋም የሁሉንም ወገኖችና ተቋማት ቁርጠኝነት እንደሚያስፈልግም ገልጿል። በአጠቃላይ 29 አባሎች የነበሩት የኢትዮጵያ ሰብአዊ መብት ኮሚሽን የምርመራ ቡድን በአፋርና በአማራ ክልሎች በጦርነቱ በተጎዱ በርካታ ቦታዎች በአካል በመገኘትና በተከታታይ የምርመራ ስልቶች ምርመራ ያከናወነ ሲሆን እነዚህም በአፋር ክልል ፈንቲ ረሱና አውሲ ረሱ ዞኖች የሚገኙ አካባቢዎችንና በአማራ ክልል ሰሜን ጎንደር፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን ውስጥ የሚገኙ በአጠቃላይ 50 ስፍራዎችን ይጨምራሉ። የዚህ ምርመራ ዋነኛ ትኩረት በአፋርና አማራ ክልሎች ላይ ቢሆንም በተወሰነ መጠን በትግራይ ክልል የተፈጸሙ የአየር ጥቃቶችን በሚመለከትም የኢትዮጵያ ሰብአዊ መብት ኮሚሽን ክትትልና ምርመራ አድርጊያለሁ ብሏል። በሪፖርቱ ኮሚሽኑ በዚህ የምርመራ ሂደት በአጠቃላይ 427 ሚስጥራዊ ቃለ መጠይቆችን ከልዩ ልዩ መንግስታዊ መስሪያ ቤቶችና ኃላፊዎች ጋር 136 ስብሰባዎችንና ከሀገር ውስጥ ተፈናቃዮች፣ ከሃይማኖት መሪዎችና ከሀገር ሽማግሌዎች ጋር 12 የቡድን ውይይቶችን ያደረገ ሲሆን ይህም ተጎጂዎችን፣ የተጎጂ ቤተሰቦችን፣ የአካባቢው ነዋሪዎችንና የአይን ምስክሮችን፣ የሆስፒታልና ጤና ባለሙያዎችን፣ የእርዳታ ድርጅቶችንና ሲቪል ማህበራትን ይጨምራል። የኢትዮጵያ ሰብአዊ መብት ኮሚሽን በሰበሰባቸው መረጃዎችና ማስረጃዎች መነሻነት ግኝቶች ወይም ድምዳሜዎች ላይ ለመድረስ የተጠቀመው የማስረጃ ምዘና ስልት በተመሳሳይ የሰብአዊ መብቶች ሁኔታ ምርመራዎች ጥቅም ላይ የሚውለውን ምክንያታዊ አሳማኝነት የተሰኘውን የማስረጃ ምዘና ስልት ነው። የምርመራው ዋና ዓላማ በጦርነቱ ተሳታፊ ኃይሎች በሲቪል በጦርነቱ ተሳታፊ የነበሩት ወገኖች በአንድ በኩል የትግራይ ኃይሎችና ተባባሪ ታጣቂዎች፣ በአንዳንድ አካባቢዎች የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ በመባል የሚጠሩትን ታጣቂ ኃይሎችን ጨምሮና በሌላ በኩል የኢትዮጵያ መንግስት የጸጥታ ኃይሎች፣ የመከላከያ ሰራዊትና ሌሎች የጸጥታ አባላት፣ የአማራና የአፋር ክልል የጸጥታ ኃይሎችንና ተባባሪ ሚሊሻን ጨምሮ ነው። የምርመራው ግኝቶች እንደሚያሳዩት በጦርነቱ ተሳታፊ የሆኑ ወገኖች በሲቪል ሰዎች ላይ በተለይም ለመብት ጥሰት ተጋላጭ ለሆኑ ለሴቶች፣ ለህጻናት፣ ለአካል ጉዳተኞችና ለአረጋውያን እንዲሁም ለሲቪል ሰዎች ቁሶች ተገቢውን ጥንቃቄ ያልተደረገበት፣ የመለየት መርህን ያልተከተለና ያልተመጣጠነ ጥቃት ፈጽመዋል። ሲቪል ሰዎችን እንደ ከለላ በመጠቀም በመኖሪያ ቤቶችና በከተሞች ውስጥ ጦርነት በማካሄድ በሲቪል ሰዎች ላይ ሞት፣ የአካል ጉዳትና የንብረት ውድመት እንዲከሰት አድርገዋል። ኮሚሽኑ ምርመራ ባደረገባቸው አካባቢዎች ሆን ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነት ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ለከባድ የአካል ጉዳት ተዳርገዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በጦርነቱ ተሳታፊ በሆኑ ኃይሎች በተለይምና በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገ ወጥ መንገድ ተገድለዋል። በተመሳሳይ የኦነግ ሸኔ ታጣቂዎች በተቆጣጠሯቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያሏቸው ሲቪል ሰዎች ላይ ያነጣጠረ ግድያን ፈጽመዋል። በሌላ በኩል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻዎችም የትግራይ ኃይሎችና የኦነግ ሸኔ አባላት ወይም ደጋፊ ናቸው በሚል የጠረጠሯቸው ሰዎች ላይ ህገወጥና ከዳኝነት ውጭ የሆኑ ግድያዎችን ፈጽመዋል። የአካል ጉዳትም አድርሷል። የትግራይ ኃይሎች በአፋርና አማራ ክልሎች የሚገኙ ቦታዎችን ተቆጣጥረው በቆዩበት ጊዜ መጠነ ሰፊ ጭካኔ የተሞላበትና ስልታዊ የሆነ በተናጠልና በቡድን የተፈጸመ የአስገድዶ መድፈር ጥቃት በሴቶች፣ በህጻናት፣ ሴቶችና አረጋውያን ሴቶች ላይ አድርሰዋል። ይህን ጾታዊና ወሲባዊ ጥቃት የተጎጂዎችንና የጥቃቱ ኢላማ የተደረጉ የማህበረሰብ ክፍሎችን ሰብአዊ ክብር ለመጉዳትና ለማዋረድ በአብዛኛው በሴቶች ላይ በሙሉ ያለ ልዩነት አልፎ አልፎም አጥቂዎቹ ሆን ብለው ለጥቃቱ ኢላማ በመረጧቸው ሴቶች ላይ ሆን ተብሎ ታቅዶ በግፍና በጭካኔ በግልጽ የበቀል ስሜት በቡድን አስገድዶ በመድፈር ድርጊቱን ሆን ተብሎ በቤተሰብ ፊት በመፈጸምና ባዕድ ነገር በማህፀን ውስጥ በመክተት ጭምር በታጣቂዎቹ ኃላፊዎች ይሁንታና ዝምታ የተፈጸመ በመሆኑ የትግራይ ኃይሎች ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃትን ስልታዊ በሆነ መንገድ ለጦርነት ዓላማ እንዳዋሉት የሚያስረዳ ነው። የጦርነቱ ተሳታፊ ኃይሎች ዓለም አቀፍ ሰብአዊ መብቶችንና የሰብአዊነት ሕጎችን ድንጋጌ በሚጥስ መልኩ የዘፈቀደ እስር፣ ጠለፋና አስገድዶ መሰወር ፈጽመዋል። የትግራይ ኃይሎች ዓለም አቀፍ የጦር ወንጀልንና በሰብአዊነት ላይ የተፈጸመ ወንጀል ሊሆን በሚችል መልኩ የእገታና አስገድዶ መሰወር ተግባራትን የፈጸሙ ሲሆን የፌዴራል፣ የአማራና የአፋር ክልል የጸጥታ ኃይሎች በአስቸኳይ ጊዜ አዋጅ አውድ ውስጥም ቢሆን የጥብቅ አስፈላጊነት፣ የተመጣጣኝነትና ከመድሎ ነጻ የመሆን መርሆች ከሚፈቅዱት ውጪ መጠነ ሰፊ የዘፈቀደ እስር ፈጽመዋል። በአብዛኞቹ ምርመራ በተደረገባቸው አካባቢዎች የትግራይ ኃይሎች ሆን ተብሎ በታቀደ፣ በተጠና፣ በተደራጀ መንገድ ስልታዊ የዘረፋና ገፈፋ ተግባር በተለይም የሕክምና መሳሪያ ቁሳቁስ፣ ማሽኖችንና የቴክኖሎጂ መሳሪያዎችን በመዝረፍና በመግፈፍ በመኪና በመጫን ወስደዋል። ከሆስፒታሎችና ከሕክምና መስጫ ተቋማት መድኃኒቶችን፣ የላቦራቶሪ መሳሪያዎችን፣ አምቡላንሶችንና ሌሎች የሕክምና መሳሪያዎችን ተዘርፈው ተወስደዋል። በአፋርና በአማራ ክልል በአጠቃላይ በ2409 የጤና ተቋማት ላይ ጥቃት፣ ጉዳትና ዝርፊያ በመድረሱ አገልግሎታቸው ተቋርጧል። በተጨማሪም 1090 ትምህርት ቤቶች ሙሉ በሙሉ፣ 3220 ትምህርት ቤቶች ደግሞ በከፊል ወድመዋል። በፋይናንስ ተቋማት በተለይም በ18 የንግድ ባንኮች 346 ቅርንጫፎች ላይ በቢሊዮን ብሮች የሚቆጠር ዘረፋና ውድመት ደርሷል። በጦርነቱ በተጎዱ አካባቢዎች በጦርነቱ ተሳታፊ አካላት በተወሰዱ የኃይል እርምጃዎች ህጻናት ለሞት፣ ለአካልና ለስነ ልቦና ጉዳት እንዲሁም ለወሲባዊ ጥቃት ተጋልጠዋል። በጦርነቱ ተፋላሚ ኃይሎች በተፈጸሙ የሰብአዊ መብቶችና የሰብአዊነት ሕግ ጥሰቶች ምክንያት በርካታ አረጋውያንና አካል ጉዳተኞች ተገድለዋል። የአካልና የስነ ልቦና ጉዳት ደርሶባቸዋል። እንዲሁም አረጋውያን ሴቶች በትግራይ ኃይሎች ታጣቂዎች ወሲባዊ ጥቃት ተፈጽሞባቸዋል። በተለይም የአእምሮ ህሙማን በትግራይ ኃይሎች የጥቃት ኢላማ ተደርገዋል። የትግራይ ኃይሎች ወደ ተቆጣጠሯቸው ከተሞች ሲገቡ የአእምሮ ህሙማን በመንገድ ላይ በመገኘታቸው ወይም መንቀሳቀስ በተከለከለባቸው ሰዓታት ሲንቀሳቀሱ በመገኘታቸው ወይም የሚሰጣቸውን ትዕዛዝ ለመፈጸም ባለመቻላቸው ወይም ለሚጠየቁት ጥያቄ ትክክለኛ መልስ ለመስጠት ባለመቻላቸው ወይንም የመንግስት ሰላዮች ናቸው በሚል ጥርጣሬ ተገድለዋል። ኮሚሽኑ በሪፖርቱ በዝርዝር ባቀረባቸው መደምደሚያዎችና ምክረ ሀሳቦች እንዳመለከተው ምርመራው በተካሄደባቸው የአፋር፣ የአማራና የትግራይ ክልል አካባቢዎች የደረሱት የሰብአዊ መብቶችና የሰብአዊነት ሕግ ጥሰቶች በሰብአዊነት ላይ የተፈጸመ ወንጀልና የጦር ወንጀል ሊሆኑ የሚችሉ በመሆናቸው ተጠያቂነትን ለማረጋገጥ የሰብአዊ መብቶች መርሆችን የተከተለ የወንጀል ምርመራ ሂደት ሊደረግ እንደሚገባ ገልጿል። ይህንንም ለማድረግና በጦርነቱ ተሳታፊ በሆኑ ሁሉም ኃይሎች የተፈጸሙ ጥሰቶች ላይ ተጠያቂነትን የማረጋገጥ የመጀመሪያው ኃላፊነት በመንግስት ላይ የሚወድቅ መሆኑን ኮሚሽኑ አስታውቋል። የኦሮሚያ ፕሬዝዳንት ጽህፈት ቤት የማስፋፊያ ተነሺ የአዲስ አበባ ነዋሪዎችን ቤታቸውን በ3 ቀን እንዲያፈርሱ ትዕዛዝ መስጠቱ ተሰማ። የኦሮሚያ ፕሬዝዳንት ጽህፈት ቤት ማስፋፊያ ተነሽ የአዲስ አበባ ነዋሪዎች ካሳ ወይም ምትክ ቦታ ሳይሰጣቸው ቤታቸውን በ3 ቀን ውስጥ እንዲያፈርሱ የመጨረሻ ማስጠንቀቂያ እንደተሰጣቸው ተሰምቷል። አዲስ አበባ ፍላሚንጎ አካባቢ እስከ ግሪክ ትምህርት ቤት ድረስ ባለው አካባቢ ለሚገነባው የኦሮሚያ ፕሬዝዳንት ጽህፈት ቤት ማስፋፊያ ቦታውን እንዲለቁ ትዕዛዝ የተሰጣቸው መካከል 15 የግለሰብ ቤቶች የሚገኙ ሲሆን የቀበሌ ቤቶችም ተነሽ ናቸው ተብሏል። ዋዜማ የተመለከተችው በየካቲት 30 2014 ዓ.ም ለተነሺዎች የተሰጠ የቤት ማፍረሻ የመጨረሻ ማስጠንቀቂያ ትዕዛዝ፣ ይህ የመጨረሻ ማስጠንቀቂያ በደረሰዎት በተከታታይ 3 ቀናት ውስጥ ቦታውን ነጻ እንድታደርጉ እያሳሰብን፣ ይህ ሳይሆን ቢገኝ ግን ለሚወሰደው እርምጃ ጽህፈት ቤታችን ኃላፊነቱን እንደማይወስድ እናሳውቃለን ይላል። የመጨረሻ ማስጠንቀቂያ ደብዳቤውን ለተነሺዎች የጻፈው የቂርቆስ ክፍለ ከተማ ወረዳ 1 የመሬት ልማትና አስተዳደር ጽህፈት ቤት ነው። ይህ ደብዳቤ የደረሳቸው ተነሺዎች በቃል ደረጃ ካሳ በዝግ አካውንት ገብቶላችኋል ብንባልም እጃችን ላይ የደረሰ የሰነድ ማስረጃ ገንዘብም ይሁን ቦታ የለም ብለዋል። ከ8 ወራት በፊት የምትክ ቦታ ምረጡ ተብለን ብንመርጥም እስካሁን በእጃችን የገባ የምትክ ቦታ ካርታ የለም ብለዋል። የካሳ ገንዘብ በዝግ ሂሳብ አካውንት ገብቷል የሚሉን አምነን እንዳንቀበል እኛ ያላወቅነውና ያልፈረምንበት አካውንት ምን አይነት አካውንት እንደሆነ ግራ ገብቶናል ይላሉ ተነሺዎች። የማስፋፊያ ተነሺዎች ለቤታቸው የሚከፈላቸውን ካሳ መጠንና የሚሰጣቸውን ምትክ ቦታ ወይም ቤት ሁኔታን እንደማያውቁ ተናግሯል። በእጃችን ላይ የገባ ነገር ሳይኖር ቤታችንን በ3 ቀን አፍርሳችሁ ውጡ ማለታቸው ግራ አጋብቶናል ብለዋል። ዋዜማ ሬዲዮ ከተነሺዎቹ ሰማሁት እንዳለው እስካሁን አንድ ተነሽ በአካውንቱ ገንዘብ እንደገባለትና ቀሪዎቻችሁ ሰዎችም ቦታም ይሁን ገንዘብ አለመቀበላቸውን ነው። ተነሺዎቹ እንደሚሉት በመነሳታቸው ቅሬታ እንደሌላቸው፣ ነገር ግን ምንም ነገር እጃቸው ሳይገባ ቤታቸውን አፍርሰው እንዲወጡ መታዘዛቸው ግራ አጋብቶናል ሲሉ ለዋዜማ ተናግረዋል። የሰላም አስከባሪ ኃይሎች መውጣታቸው በአብዬ ላይ የደህንነት ስጋት ይፈጥራል ተባለ። የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ቃል አቀባይ እንዳስታወቁት በተያዘው እቅድ መሰረት የኢትዮጵያ ወታደሮችን ከጦር ኃይሉ ካስወጣ ተልዕኮ ከፍተኛ የጸጥታ ችግር እንደሚገጥመው ተገለጸ። በሱዳንና በደቡብ ሱዳን አዋሳኝ ላይ የሚገኘው የአብዬ ግዛት በነዳጅ ምርታማነት የሚቆጣጠረውን የዩኤኢን ጊዜያዊ ኃይል ለአብዬ 2000 ወታደሮችን በሙሉ ኢትዮጵያ ታዋጣለች። የተባበሩት መንግስታት ድርጅት ጊዜያዊ ሰላም አስከባሪ ቃል አቀባይ ዳንኤል አዴከራ እንደተናገሩት የኢትዮጵያ ወታደሮች መውጣት ጥቃቱን ለመከላከል ተልዕኮን ያደናቅፋል። ምክንያቱም ተመድ ጊዜያዊ ሰላም አስከባሪ አሁንም ከቻይና፣ ፓኪስታንና ከባንግላዴሽ ወታደሮቿን ለማሰማራት በመጠባበቅ ላይ መሆኗን ተናግረው የዩኤኢን የሰላም ማስከበር ክፍል የኢትዮጵያ ወታደሮችን የማስወጣት ሂደት እንደቀጠለ ሲሆን አንዳንዶችን ወደ ሀገራቸው የመመለሱ ሂደት ተከናውኗል ብለዋል። አክለውም ምንም ያህል ወሳኝ በሆኑ አካባቢዎች ለማሰማራት ብንሞክር ወንጀለኞች ወታደሮች መሰማራታቸውን ያጠናሉ እናም ይሸሻሉ ሲሉ አዴከራ ተናግሯል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጃሪች በኒውዮርክ ረቡዕ ለጋዜጠኞች የሰጡት አጭር መግለጫ በአብዬና በአጎራባች አካባቢዎች ባሉ ማህበረሰቦች መካከል የቆዩ ቅሬታዎችና አለመግባባቶች ለሳምንታት ብጥብጥ እንዳስከተሉ ገልጸው ተልዕኮ ከአካባቢው አመራሮች ጋር እየተነጋገረ ሲሆን የሚወያዩ ወገኖችም ራሳቸውን እንዲቆጣጠሩ እየተጠየቀ ነው ብለዋል። በተጨማሪም በቅርቡ በተፈጠረው ሁከት ከፍተኛ ጉዳት የደረሰባቸውን ቦታዎች ላይ የቁጥጥር ስራዎችን አጠናክረው በመቀጠላቸው ከግጭቱ ለሚሸሹ ሰዎች መጠለያና ጥበቃ ማድረግ ተችሏል ነው ያሉት። ዳንኤል አዴከራ በቅርቡ ከደቡብ ሱዳን ዋራፕ ግዛትና ከሱዳን የታጠቁ ታጣቂዎች ያደረሱትን ጥቃት በደንብ የተቀናጀ እንደሚመስልና እኔ እንደማስበው በፖለቲካ የተደገፈ ግጭት እንዲሁም ከመሬት ጋር በተያያዘ ካለመግባባት የመጣ ነው ብለዋል። አክለውም በአብዬ የተለያዩ የታጠቁ ቡድኖችን መጋፈጥ ፈታኝ ሊሆን እንደሚችልም አቶ አዴከራ ተናግረዋል። በዋነኝነት ዲንቃ ንኮክ የሆኑት የአብዬ ነዋሪዎች ደቡብ ሱዳንን ለመቀላቀል በጥቅምት 2013 በተደረገው ህዝበ ውሳኔ የሱዳን መንግስት ግን ውጤቱን ውድቅ አድርጎታል።
የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ የተባበሩት መንግስታት ድርጅት በሰኔ 2011 አቋቁሞ በአካባቢው ያለውን ስጋት ለመከላከል ኃይል እንዲጠቀም ትዕዛዝ ሰጥቶት ነበረ። ባለፈው ዓመት የጸጥታው ምክር ቤት የአብዬ ሰላም ማስከበር ተልእኮን ወደ ግንቦት 2022 ያራዘመ ሲሆን ሱዳንና ደቡብ ሱዳን አካባቢውን ከወታደራዊ ኃይል እንዲያወጡትም አሳስቧል። የተባበሩት መንግስታት ድርጅት የሰላም ማስከበር ዘመቻ ኃላፊ ጂን ፔሬ ላክሮስ እንደገለጹ በአብዬ የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል የመተካቱ ሂደት በየካቲት ወር ይጀምራል ብለው ነበረ። ሱዳን በአብዬ ያለው የኢትዮጵያ ሰላም አስከባሪ ጦር እንዲወጣ ጥያቄ አቅርባ የነበረ ሲሆን ጥያቄዋም በተመድ ተቀባይነት ማግኘቱ ይታወሳል። ሱዳን የኢትዮጵያ ሰላም አስከባሪ ጦር ይውጣ ያለችው በኢትዮጵያና ሱዳን መካከል በድንበር ጉዳይ አለመግባባት ውስጥ መግባታቸውን ተከትሎ ነው። ኃላፊዋ ላክሮክስ ይህን ያሉት ከሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት አብዱልፈታህ አልቡርሃን ጋር ባደረጉት የስልክ ውይይት ነው ተብሏል። የሽግግር ምክር ቤቱ እንደገለጸው አልቡርሃን ከተመድ ኃላፊ ጋር ያደረጉት ውይይት የተመድ Interim Security Force for Abyei ውስጥ ያሉት የኢትዮጵያ ሰላም አስከባሪ ወታደሮችን በሱዳን መንግስት በተጠየቀው መሰረት ለመተካት የመከረ ነበረ። የተመድ የጸጥታው ምክር ቤት ሰላም አስከባሪ ወደ አብዬ ግዛት የሰላም አስከባሪ የላከው በነዳጅ በበለጸገችው አብዬ ግዛት የሱዳንና የደቡብ ሱዳን ጦሮች መፋጠጣቸውን ተከትሎ ነበር። ሰሜን ኮሪያ በቅርቡ የሚሳኤል ሙከራ ስለማድረጓ አሜሪካ ገለጸች። ፒዮንግያንግ የካቲት 26ና መጋቢት 4 የተካሄደው ሙከራ የወታደራዊ ስለላ ሳተላይት በማዘጋጀት ላይ ያተኮረ መሆኑን ገልጻለች። ፔንታጎን እንዳለው ሙከራዎቹ ICBM ከማስወንጨፍ በፊት የተደረጉ ጅምር ሙከራዎች ናቸው። በትንሹ 5500 ኪሎ ሜትር የሚጓዙት ICBM አሜሪካ ሊደርሱ የሚችሉ ሲሆን ለኒውክለር ጦር መሳሪያ አቅርቦት የሚሰሩ ናቸው። የፔንታጎን ቃል አቀባይ ጆን ኪርቢ ሐሙስ ዕለት የሰሜን ኮሪያ ሁለት ሙከራዎች አዲስ አህጉር አቋራጭ የባላስቲክ ሚሳይሎችን ያካትታሉ ብለዋል። ሁለቱም ሙከራዎች የICBM አቅም እንዳላቸው ባያሳዩም ወደፊት ሙሉ በሙሉ ሙከራ ከማድረጋቸው በፊት አዲሱን ስርዓት ለመገምገም የሚያስችል ሊሆን ይችላል ሲሉ ኪርቢ ተናግረዋል። አሜሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን የሚጥሱ እነዚህ ሙከራዎች በጽኑ ታወግዛለች። አላስፈላጊ ውጥረትን የሚጨምሩና የአካባቢውን ጸጥታ ሊንዱ ይችላሉ ብለዋል። ደቡብ ኮሪያና ጃፓንም የአሜሪካን መንግስት አረጋግጠው ፒዮንግያንግን አውግዘዋል። የደቡብ ኮሪያ የመከላከያ ሚኒስቴር አርብ ዕለት በሰጠው መግለጫ ሁለቱን የቅርብ ጊዜ ሙከራዎች አዲስ በመበልጸግ ላይ ካለው የICBM ስርዓት ጋር በማገናኘት ቀደም ሲል የሰሜን ኮሪያ ገዢ ፓርቲ በጥቅምት ወር ባደረገው ወታደራዊ ትርኢት ይፋ ተደርጎ ነበር ብለዋል። ሴኡልም ሙከራዎቹን አጥብቃ ታወግዛለች። ጃፓን በበኩሏ የሰላምና የደህንነት ስጋት ሲሆን ፈጽሞ ሊታለፍ የማይችል ስትል ሙከራውን ገልጸዋለች። አንድ የአሜሪካ ከፍተኛ ባለስልጣን ሙከራዎቹን ውጥረትን ይበልጥ የሚያባብሱ ሲሉ ገልጸው አሜሪካ በሰሜን ኮሪያ ላይ ተጨማሪ ማዕቀቦችን እንደምትጥል ገልጸዋል። ስማቸው እንዳይገለጽ የፈለጉት ባለስልጣን እንዳሉት አዲሱ እርምጃ ፒዮንግያንግ የሚሳይል ፕሮግራሟን የበለጠ ለማሳደግ የሚረዷትን እቃዎችንና ቴክኖሎጂዎችን እንዳታገኝ ያደርጋል። ሰሜን ኮሪያ በሚሳይልና በኒውክለር ጦር መሳሪያ መርሃ ግብሯ ምክንያት ዓለም አቀፍ ማዕቀብ ተጥሎባታል። የሰሜን ኮሪያ መሪ ኪም ጆንግ ኡን አንዳንድ ጊዜ ሊያደርጉ እንደሚችሉ ፍንጭ ቢሰጡም ፒዮንግያንግ ከ2017 ጀምሮ ምንም አይነት የICBM ወይም የኒውክለር ሙከራ አላደረገችም። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።